ሻማዎች ሌት ከቀን መድከሙ ደፋ ጎንበስ ቀና፣ እናንት የምትጎብጡት ዘመድ እንዲቃና፣ የቤተሰብ ጉድለት ቀዳዳ ልትደፍኑ ጧት ማታ በስራ የምትባክኑ፣ ባህር አቋርጣችሁ ወጣችሁ አቀበት፣ ልባችሁ ተጨንቃ በእናት አባት ናፍቆት፣ ውስጣችሁ ተቃጥሎ በእህት ወንድም ጥማት። አይዟችሁ ሻማዎች አይቀርም ማለፉ፣ ፈተናው ቢበዛም ችላችሁ እለፉ። ወይ ፍንክች አጅሬ የምን ተስፋ መቁረጥ፣ ችግር ቢደራረብ ቢፋጅ እንደረመጥ፣ ወትሮም ሊነጋ ሲል መጨለሙ አይቀርም። ነገ ሌላ ቀን ነው ጊዜ አለው ለሁሉም። መታሰር መገፋት ከፎቅ መወርወሩ፣ ወጀብ አውሎ ንፋስ መስመጥ ከባህሩ፣ ያሸዋ ላይ ሲሳይ ሜዳ መቀበሩ፣ በአይነቱ ቢበዛ ስቃዩ ችግሩ፣ እመኑኝ አንድ ቀን ትወጣለች ጀንበር፣ የጎደለው ሞልቶ ይኖራል በሀገር። ጆሮ ሳትሰጡ ለማይረባ ወሬ፣ ተግታችሁ በመስራት ነገም ሆነ ዛሬ፣ ፈተና ይግታችሁ አትሸማቀቁ፣ ዋልታ እንደሆናችሁ ለአገር አሳውቁ። ከማጎሪያው ቦታ በግዞት ያላችሁ፣ ውሃ ጥም በርትቶ ምግብ ጠሮባችሁ፣ ሳይመሽ ሌሊት ሆኖ ቀን ጨልሞባችሁ፣ አደራ ሻማዎች ተስፋ እንዳትቆርጡ፣ መልካም ቀን ይመጣል ያልፋል ውጥንቅጡ። በውስጥም በውጭም ለጉድ ስንታረድ፣ ባራኪያችን በዝቶ ደም እንደ ውሃ ሲወርድ፣ የቁም በድን ሆነን ከግዞት ስንወርድ፣ እሳት ላይ ስንጣል በነበልባል ስነድ፣ ምነው ፈጣሪ ሆይ ትዕግስትህ እልፍ ሆነ ወይ አትወርድ ወይ አትፈርድ። ሰላም ምርጦች፣ ሰለሞን ነኝ ከማይ ዩቲዩብ። እንግዲህ ሰሞኑን በአረብ ሀገራት ላይ ከፍተኛ የሆነ ችግር እየታየ ነው እና ድምጻችንን እናሰማ በተባለው መሰረት ያው ለነሱ የሚሆን እንደ አጠቃላይ ደግሞ በውጭ ሀገር በአረብ ሀገራት በተለይ ለሚኖሩ ኢትዮጵያውያን ትጉ ሰራተኞች ይህንን ግጥም አድርሻለሁ ማለት ነው። ሰላማችሁ ይብዛልኝ። ይህ ቪዲዮ ከተመቻችሁ like እንዲሁም comment ስጡኝ። Comment ላይ በተለይ ድክመቴን፣ ጠንካራ ጎኔን ብታሳውቁኝ እንደ ግብአት ልጠቀመው እችላለሁ ማለት ነው። ሰላማችሁ ይብዛልኝ። Share አድርጉት፣ ያው ለብዙዎቹ እየደረሰ አበረታቱኝ። ሌላው ደግሞ እንድጽፍ የምፈልገውን ነገር ርዕስ ብትሰጡኝ በጣም ደስ ይለኛል። እናንተ የምትፈልጉት ለፈራኛችሁ ሊሆን ይችላል። ለማንኛውም ሰው በዚህ ርዕስ ላይ ጻፍልን ብትሉ ሳይበዛ በመጠኑ እንደ አስፈላጊነቱ ያው ጊዜ ትንሽ ስለሚጠይቅ ልጽፍላችሁ ፈቃደኛ ነኝ ማለት ነው። ከምንም በላይ ግን በውጭ ሀገር በአረብ ሀገራት የሚሰቃዩ እህት ወንድሞቻችንን ፈጣሪ በሰላም ከዛ ከጭንቅ ቦታ አውጥቶ ለሀገራቸው፣ ለቤተሰብ፣ ለወገን ያብቃቸው። እንግዲህ ሌላ ምንም አይባልም። ሁላችሁም በዛ ያላችሁም እንግዲህ የቻላችሁትን ያክል አድርጉ። መንግስትም አስፈላጊውን ነገር አድርጎ በቶሎ ካሉበት የጭንቅ ኑሮ የጭንቅ ቦታ እንዲያወጣቸው ሁላችንም ድምፅ ልንሆን ይገባል የሚል መልእክት አለኝ። ምንድነው በአረብ ሀገር የምትኖሩ ሰዎች በተለይ ሞራሊ ትንሽ የምትጎዱበት ነገር አለ። እናንተ አትሰሙም ይመስለኛል። እኔ እንደኔ negative ወሬ አትሰሙም። ለዛም ነው ጆሮ አትስጡ ለማይረባ ወሬ ለማለት የፈለግኩት። አንዳንዴ የአረብ ገረድ ምናምን እንደዚህ ያልተማሩት ናቸው እዛ የሚሄዱ ምናምን የሚባል ነገር አለና መስሏቸው ነው ለማያውቃችሁ ነው። እኔ የማውቃቸው ልጆች አሉ። እነሱ ደፋ ቀና እያሉ ዛሬ ሞትን ነገ ሞትን እያሉ እነሱ በሰው ቤት እየተሰቃዩ የቤተሰብን እዚህ ዕዳ የሚከፍሉ አሉ። አስቡት፣ ከአራጣ የወጣ ብር፣ ከብድርና ቁጠባ የወጣ ብር የሚከፍሉ እህት ወንድም የሚያስተምሩ ጠንካራ መከታዎች አሉ። የእኛ ቤተሰቦችም ሳይማሩ አይደለ ያስተማሩ እንኳን አይደለም። አብዛኛውን አረብ ሀገር የሄዱት ደግሞ ቢያንስ 10 complete አድርገው የሄዱ ናቸው። እና በተለይ የዘቀጠ አእምሮ ያላችሁ ቁጭ ብላችሁ እያስላካችሁ ምን እያላችሁም የምትጠቡ ወንዶችም ሴቶችም ዞራችሁ ደግሞ የአረብ ሀገርን ሴት ሞራል ለመንካት ስትጣጣሩ ትንሽ ይደብራልና ለእንደዚህ አይነት ወሬ እህት ወንድሞቼ በአረብ ሀገር ያላችሁ ቦታ እንዳትሰጡት። እናንተ ከምንም በላይ ለሀገር መከታ፣ ለቤተሰብ መከታ፣ ያው ትንሹ part ለሀገር ለ community ትንሹ part ቤተሰብ ነው። ከቤተሰብ አልፎ እናንተ ለሀገርም ኩራት መከታ ናችሁ እና ሰላማችሁ ይብዛል በያላችሁበት። የሄዳችሁትም እንግዲህ ህልማችሁ ተሳክቶ በተለይ ከእንደዚህ አይነት ከመጉላላት ከህግ ጋር ንክኪ ሳይኖራችሁ በሰላም ስራችሁን እየሰራችሁ ያላችሁ እግዚአብሔር አምላክ በሰላም እቅዳችሁን ፈጽማችሁ እንድትመጡ ይርዳችሁ። በየእስር ቤቱ የምትሰቃዩት ደግሞ በውሃ ጥም ልጅ ይዛችሁ የምትሰቃዩት ደግሞ እግዚአብሔር አስፈትቶ በሰላም ለሀገራችሁ ያብቃችሁ እላለሁ። ወዳጃችሁ ሰለሞን ነኝ ከማየት። አዲሶች ወደ ቤቴ ስትመጡ ያው subscribe አድርጋችሁ ግቡ። እወዳችኋለሁ። ሰላማችሁ ይብዛ።